የጥቁር ዶሮ ደም ወሰዱና ጀርባዋን ቀቧት። ከዛች ጊዜ ጀምሮ ሰውነቷ ውስጥ እንደ ኤሌክትሪክ የሚንቀሳቀስ ነገር አለ። ነፍስ እንዳለው ነገር ይራመዳል። እንዴት ውስጧ ገብተናል? ደሙ ሳትጠጣ እንዴት እንወጣለን? ስሎ ሰማለሁ። መንፈሱ ተደብቆ አለሁ። በጌታ በኢየሱስ ስም አዛለሁ፣ ውጣ!
ወይ ተቃጠልኩ። ሲተኛም በጣም ይመጣብኛል። የወጣው ከቃልቻ ቤት ነው። እግዚአብሔር ደረሰልኝ።
አንድ ሴት ጎብጣ ነው የማየው። ከዛ እንድትስለው ሰማለሁ። አባ ወደ ቤቴ ግባ ብያለሁ፣ ገብተሃል። ነገር ግን በቤቴ የተደበቀ ይሄ አውሬ መንፈስ፣ ይሄ ዘንዶ ያስጨነቀኝ ሲከተለኝ የኖረ ሳትገል እንድትወጣ አልፈልግም ስትለው ሰማለሁ። አባቴ ደጋግሞ ያሳየኛል። ጥቁር ዶሮን አረዱና የጥቁር ዶሮ ደም ወሰዱና ልብሶቿ በጀርባ ላይ ቀቧት። ቆሙልኝ፣ ሁላችሁም ጸጥ በሉልኝ። ጀርባዋን ቀቧት። ከዛች ጊዜ ጀምሮ ሰውነቷ ውስጥ እንደ ኤሌክትሪክ የሚንቀሳቀስ ነገር አለ። ነፍስ እንዳለው ነገር ይራመዳል። ሟርት በጥቁር ዶሮ የተሰራ ደሟን ሊጠጡ የወጡ ያየሁት ነው። ጥቃቅን እባቦች፣ ከ10 በላይ የሚሆኑ እባቦች ሰውነቷ ውስጥ ሲሮጡ አለው። ደሟን እንጠጣለን ይላሉ እባቦቹ። እንዴት ውስጧ ገብተናል? ደሙ ሳትጠጣ እንዴት እንወጣለን ስሎ ሰማለሁ። መንፈሱ ተደብቆ አለሁ። በጌታ በኢየሱስ ስም አዛለሁ፣ ውጣ! አውጡት! ና! አይበላትም ዛሬ። በጣም የሚገርማችሁ ልንገራችሁ፣ 10 እባቦች በእግሯ ውስጥ ገብቷል። 10። ያ ደሙን አመጡና ልብሷን ቀቧት። ከዛ ጊዜ ጀምሮ ሰውነቷ ውስጥ ይሮጣል። አንተ ይሮጣል፣ ነፍስ እንዳለው ነገር። ዛሬ ተገላገለች። አትበላትማ። አባቷ ደረሰለት። አንተ ነፍሰ ገዳይ ተይዘሃል አይደል? ምን ማድረግ ነው የምትፈልገው? ልትገላት? አንተ አውሬ ነፍሷን ህይወቷን አንተ ገዳይ
ወይ ተቃጠልኩ።
ተቃጠልክ። እናንተ ሟርተኞች ዳግም ነገሯን እንዳትይዙ ዳግም አዛለሁ። አሁን ቶሎ በል። ነፍሷን ህይወቷን ነገሯን ለቄ በታላቅ ድምፅ ሁለት ጊዜ በመጮህ ውጣ ከውስጧ። አንድ፣ የመጨረሻ ሂድ በኢየሱስ ስም። ቻው። በቃ ተገላገለች።
በጣም ያስፈራራኛል። ይመጣብኛል። በበር ላይ ወይም በመኝታዬ ላይ ይመጣብኛል። በጣም ጭንቅላቴ ላይ በጣም ሲተኛም በጣም ይመጣብኛል። ምንድን ነው በኢየሱስም ብያለሁ። ጸላለሁ ሲል አልችልም። በቃ ግን ይቃወማለሁ። የወጣው ከቃልቻ ቤት ነው እሱ ነው ብዬ በጣም ይቃወማለሁ። እግዚአብሔር ደረሰልኝ። እግዚአብሔርን አመስግኑልኝ።